ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንደ ሁልጊዜውም ቪዲዮዬን ስጀምር ፍትህ ፍትህ በሳዑዲ አረቢያ ለሚሰቃዩ ለሚንገላቱ እህት ወንድሞቻችን እንዲሁም ህጻናት እያልኩኝ እጀምራለሁኝ ማለት ነው። የዛሬው ቪዲዮዬ እንግዲህ ቃልና አዲስ ይቅርታ ጠይቀዋል። ይቅርታ ስለጠየቃችሁ እጅግ አድርገን እናመሰግናለን። በተዋህዶ ስም ማለት ነው። እኛን ሳይሆን ያው ተዋህዶን ነው ይቅርታ መጠየቅ የነበረባችሁ። መጠየቃችሁን ተከትሎ እኔም ያው ይቅር ማለታችሁ መልካም ነው ለማለት ነው የመጣሁት ማለት ነው። ያው እንደምታዩት እንግዲህ ሰርጋቸው ላይ የነበረው የተፈጠሩ ብዙ ስህተቶች አሉ። ሰውን መቀየር የምንችለው በስድብ ሳይሆን በመልካም ንግግር፣ በመልካም አስተሳሰብ ነው እና በዚህ አጋጣሚ ፎቶ ዘቅዝቃችሁ ወይም ሰድባችሁ ቪዲዮ የሰራችሁ ሰዎች ካላችሁ ይሄ አላስፈላጊ ነውና አንሱ። በጣም ሲነዳችሁ አንዳንድ ቃላቶችን ልትናገሩ ትችላላችሁ። እኔም ያው የተናገርኳቸው ነገሮች አሉ። ምክንያቱም በጣም በወቅቱ ያልጠበቅኩት ነገር ስለነበረ ተናግሬ ያለሁኝ ማለት ነው። ይህ ማለት ግን ያው እነሱን አልወዳቸውም እጠላቸዋለሁ ማለት አይደለም። ሌላው ደግሞ ለዩቲዩብ ብላችሁ ምናምን የምትሉ አላችሁ። እኛ የትኛው እይታችን ነው? አሁን ለምሳሌ ትላልቅ ዩቲዩበሮች ሊሆን ይችላል። ትናንሽ ዩቲዩበሮች ግን እይታ ይኖረዋል ብዬ አይደለም እኔ በበኩሌ የሰራሁት ማለት ነው። የተሰማኝን ነገር ውስጥ መስመራቸው ስለሌለኝ እዚህ ላይ ሀሳቤ መግለጽ ስለነበረብኝ ነው የተናገርኩት ማለት ነው። ሲቀጥል ደግሞ በሃይማኖታችን ሊደረግ የማይገባው ነገር ስናይ ማንኛችንም ቢሆን ዝም አንልም፣ ዝም ማለትም አንችልም ማለት ነው። ገብቷችኋል? ያው ከሰው ባትጠብቁ መልካም ነው፣ ግን ከጠበቃችሁ ደግሞ ያን ነገር ሆኖ ሳታገኙ ስትቀሩ በጣም ትናደዳላችሁ እና መሆን የሌለበት ነገር ነው። ነጠላ ያለበሱበትን ነገር በራሳቸው ቻናል ገልጸውታል። ያው ቪዲዮ ማውረድ አይቻልም፣ አስቀድሞ ማስጠንቀቂያ ልከዋል ማለት ነው። ከ copyright የተመዘገበ ነው የሚባል ነገር ጽፈውበታል ማለት ነው። ማውረድም አልፈልግም እኔ ያው እንደዚህ በድምፄ ለማውራት ቪዲዮውን ልጠቀም እችል ነበረ፣ ግን ሆኖም ሳለ በባለፈው ቪዲዮ ለምን አልሰራውም በሚል ሀሳቤን ለመግለጽ ማለት ነው። እንደምታዩት እንግዲህ እዚህ ቪዲዮ ላይ ያው ነጠላ አልለበሱም። ዝማሬውም ይሄኛው ትንሽ ይሻላል። አንዳንዱ ዝማሬዎች ላይ በጣም የጭፈራ መንፈስ አይነት ነገሮች የተላለፉበት ነበረ እና ነጠላ አለመልበሳቸው ብቻ አይደለም ያስቆጣን። ስለዚህ ዝማሬዎችም ልክና ስርዓት አላቸውና በዛ መልክ ብትጠቀሙት ለምን ጊዜውም ማለት ነው። ይህ ምክር አለኝ። ይቅርታ መጠየቃችሁ ግን በጣም አስደስቶኛል። እውነትም ያው ይቅር ባይነት ይቅርታ መጠየቅ ትልቅነት ስለሆነ ይቅርታችሁን በኦርቶዶክስ ተዋሕዶ ስም እንግዲህ ሁላችንም እንቀበላለን ማለት ነው። ቪዲዮውን ግን copyright ማስመዝገብ የለባችሁም ነበር እንዴ! የሰው እንጀራ ትዘጋላችሁ እንዴ? እናንተ ምን ሆናችሁ ነው? እሱን አውርደን ካልጫን ዩቲዩብ አይሰራም ማለት ነው። ይሄ ደካማ አስተሳሰብ ነው እና ባታስመዘግቡ ጥሩ ነበረ። ያው መልካም ምኞታችሁን እንደውም እኔ ቢሆን የምመርጠው ነበረ። ሁላችሁም እያወረዳችሁ ለክፉ ስራችን እንደተረባረባችሁ ሁሉ ጥሩ ስራችንንም እንደዚህ ተረባረቡበት የምትሉ ነበር የመሰለኝና ገና ስገባ ሳየው ይሄን ቪዲዮ አውርዶ በቻናሉ የለቀቀ ሰው በዩቲዩብ ሕግ ይቀጣል የሚል ነገር አለው ማለት ነው። እና ምንም የምትጎዱት ነገር የለም። በቃ ኮፒውን አንሱት፣ ከኮፒ ነፃ አድርጉት። ምንድን ነው እንደዚህ አይነት ነገር እንዴ? እንስራበት እንጂ እኛስ ማን አለን ያለ እናንተ ያለ ትላልቆች። ተው ተው ተው፣ ክፉ ክፉ አንሁን እንዴ! ክፋት ምን ይሰራል? ክፋት ምን ይሰራል? እና እዚህ ጋር እንደምታዩት ነው ያለው ነገር። አጃቢዎቹ በጣም ነው የሚያምሩት፣ እውነት ለመናገር ከሚዜዎቹ አለባበሳቸው በጣም ደስ ይላል። እንግዲህ ሻሽ የለበትም ምን ይደረግ። ለማንኛውም ያው አባቶችም ነበሩ በወቅቱና ዝምታቸው ለምንድን ነው የሚል በእነሱም ላይ ብዙዎች ቁጣ አድሮብናል እና ጥሩ ነገሮችንም እንደዚህ መጥፎ ነገሮችም ሲሰሩ እንደምናስፋፋው ሁሉ ጥሩ ነገሮችም ሲሰሩ እንዲሁም በሀገር ጉዳይ እንዲሁም በሳውዲ አረቢያ ላሉ እናንተም ጭምር ድምጽ ሁኑ። ምክንያቱም መሆን ላለብን ድምጽ መሆን ላለብን ነገር ድምጽ ሳንሆን ዝም ብለን ለምንድን ነው የሚባለው ለታይታ ብቻ የምናደርጋቸው ነገሮች አላስፈላጊ ናቸው፣ ይጎዱናል። እና በተቻለ መጠን ድምጽ መሆን አንርሳ ማለት ነው። ምክንያቱም እኛ ደልቶን እዚህ ስንጨፍር እንደፈለገን ስንበላ ስንጠጣ፣ ወገኖቻችን ግን እዛ በብርድ እና በረሃብ እየተሰቃዩ ነው፣ እየተንገላቱ ነው። ከጎናቸው ሬሳ አስተኝተው እነሱ ካጠገብ የሚቀመጡበት ነገር አለና በተቻላችሁ መጠን እናንተም ቢሆን እንግዲህ ሙሽሪትና ሙሽራውም ቢሆን ድምጽ ሆኑ። ብዙ እይታ አላችሁ። ስለዚህ ድምጽ ስትሆኑ ምናልባት ለወገኖቻችን ድምጽ መሆን ትችላላችሁ እና እባካችሁ በተቻላችሁ መጠን ድምጽ ሁኑ ላለውኝ ማለት ነው። ሌላው እንግዲህ በዚህ አጋጣሚ ያው ሰው ስህተታችሁን ሲነግራችሁ እንደሚወዳችሁ አስቡ ማለት ነው። ያው YouTuber ም ሆነን ሁላችንም የሰራነው ለቪዲዮ ነው ብላችሁ አታስቡ። እኔ ለቪዲዮ ሰርቼ ለቪዲዮ ብዬ አስቤ አይደለም የሰራሁት። ሳየው በጣም ስለደነገጥኩኝና መሆን ስላልነበረበት ሃይማኖቴን የማይወክል ነገር ስለሆነ ነው የተናገርኩት። ደግሜ እለዋለሁ፣ ሃይማኖቴን የማይወክል ነገር ስለሆነ ነው እንጂ እናንተ መፈትፈት ወይም ደግሞ ለዩቲዩብ ብዬ የሰራሁት ነገር የለም። ምክንያቱም ምንም የተለየ እይታ የለውም፣ አይኖረውም ማለት ነው። ምክንያቱም ተመልካች የለም፣ በቃ ገብቷችኋል። ስለዚህ ሁሉም ሰው እናንተም እንዳላችሁት ለዩቲዩብ ብቻ አይደለም የሰራ ነው። አብዛኛው ሰው ለዩቲዩብ ሊሆን ይችላል፣ ግን የተወሰነ ሰው በትክክለኛው መንገድ ነው ማለት ነው። በዚህ አጋጣሚ የማስተላልፈው ነገር ግን ቢኖር ተዋህዶ የሆናችሁ ልጆች እባካችሁን ቤተክርስቲያን ስትሄዱ ወይንም ደግሞ እንደዚህ መንፈሳዊ ፕሮግራሞች ላይ ስትሄዱ ሻሽ እሰሩ እላለሁ። ነጠላ ከለበሳችሁ አይቀር ሻሽ ብታስሩ መልካም ነው። ቤተ ክርስቲያን ላይ ብዙ ልጆችን አያለውኝ። ጸጉራችሁን አስይዛችሁ ለቃችሁ ምናምን ነጠላ ከላይ ብትጥሉበትም ጸጉራችሁ ይታያል እና ከበሮ የምትመቱ ልጆችን በዛው ላይ ደግሞ ሕግና ስርዓቱን አናፋል ስላለውኝ ማለት ነው። ለምን ከኛ እየወጡ ነው ዛሬ ተሀድሶ መናፍቅ የተለያየ እምነትን እያመጡብን ያሉትና በተቻላችሁ መጠን ሕግና ስርዓቱን እናክብር የሚል ነገር አለኝ። እንግዲህ በድጋሚ ቃልና አዲስ መልካም የትዳር ዘመን ይሁንላችሁ የሚል ልባዊ ምኞት አለኝ። ምክንያቱም ያው ትዳር ከእግዚአብሔር ሲሰጥ ነው። የአብርሃም የሳራ ያድርግላችሁ። ደግሞ ወንድማችን እንዳልከውም የተለያየ ያው ለስጋ ወደሙ ማያበቁን ብዙ ነገሮች ሊኖሩ ይችላሉ ያልከውም አንድ ነገር አለ። እሱንም ቢሆን እረዳሃለሁኝ። ግን ያው የጠበቃችሁት ነገር ሳይሆን ሲቀር ብቻ ስለሚያናድድ ነው እንጂ ሌላ ለእናንተ ምቀኝነት ኖሮብን፣ ክፋት ኖሮብን ወይም በእናንተ ላይ ጣታችንን የመጠቆም አቅም ኖሮን አይደለም ስንነጋገርበት የነበረው። እንዳላችሁት ቤተክርስቲያን አይደለም ፕሮግራማችሁ የነበረው፣ ግን ውጪም ብታደርጉት ፕሮግራማችሁን ያው መዝሙር ሲዘመር ነጠላ መልበስና ዝማሬውን በቅዱስ ያሬድ ዝማሬ መዘመር ግዴታ ነው ማለት ነው። የትኛውም ቦታ ላይ ሊሆን ይችላል። ሁላችንም እኮ መዝሙር ስንዘምር ቤታችን ሆነን እንዘምራለን። ግን በስርዓት አግባብ ባለው መልኩ ብናደርገው የሚለው ነገር አለ። በድጋሚ እግዚአብሔር አምላክ እንኳን አተረፋችሁ። ያው ያጋጥማል። በተለይ ሰው በተወለደበት ቀንና በሰርጉ ቀን ብዙ ችግሮች ይከሰታሉ። ከ10 አንድ ነው ሰርጉ ያለ እንቅፋት ሊተላለፍለት ወይም ሕዝብ ፊት ሊደርስ የሚችለው። ብዙዎችን ሰርግ አያለውኝ እና የሆነ እንከን አይጠፋም ወይ ሚዜው ሽቶ ይረሳል ማለት ነው። ሚዜው ሽቶ አምጣ ሲባል የለም ማለት ነው እዛ ቦታ ላይ ሚዜው እና አለ ግን ሽቶ የለም፣ ከየት ያመጣዋል? ስለዚህ ያፍራል ማለት ነው። እና ሙሽሮቹ ባይገጥማቸው እንኳን ሚዜዎቹ እንቅፋት ይኖርባቸዋል። ወይ አንዱ ሚዜ ይቀራል፣ ወይ አንዱ ሚዜ ልብስ ይሰፋል፣ ወይ ይጠባል። እንደዚህ ነገሮች ይከሰታሉ። እና ይሄ ግን በጣም ከባድ ነገር ነበረ። እግዚአብሔር አምላክ እንኳን በድጋሚ ያተረፋችሁ። በጣም የምንወዳችሁ ሰዎች ናችሁ። በመናገራችን እንዳትጸጸቱ ማለት እኛን እንዳትወቅሱ፣ መናገር የነበረብን ነገር ነበር እየተናገር ነው። በድጋሚ የአብርሃም የሳራ የትዳር ዘመን ያድርግላችሁ። ልጆቻችሁን ወልዳችሁ ከብዳችሁ የምታድጉበት፣ ወልዳችሁ ከብዳችሁ የምትኖሩበት ትዳር ዘመን ያድርግላችሁ እያልኩኝ የዛሬውን ቪዲዮ አበቃለሁኝ። በሌላ ቪዲዮ እስከምንገናኝ አሁንም በድጋሚ ፍትህ በሳውዲ አረቢያ ለሚገኙ እህት ወንድሞቻችን እንዲሁም ህጻናት እግዚአብሔር አምላክ ሀገራችን ሰላም ያድርግልን፣ ከምናየው ከምንሰማው ነገር ይሰውረን። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። Like እና share፣ subscribe አትርሱ። ወዳችኋለሁ።